ቀለም የተማሪዎች የጥያቄና መልስ ውድድር ጀመረ። ሁልጊዜ ቀለም እንደሚለው ሀገርን ለመለወጥ ዋነኛው መሰረት ትምህርት ነው። ያለ ትምህርት ምንም አይነት አዲስ ነገር ሊመጣ አይችልም። ለዚህም ነው ተማሪዎችን እዚህ ድረስ እያመጣ የምናወዳድረው፣ አዳዲስ ነገሮችን እንዲሞክሩ የምናደርገው። ከዚህም ባለፈ ደግሞ በቤታችሁ ያላችሁ ተማሪዎች እንድትሞክሩ አንዳንድ ጥያቄዎች ወደ እናንተ የምናደርሰው። ቀለም የተማሪዎች የጥያቄና መልስ ውድድር በ2014 ይኸው በድጋሚ ጀመረ። ሁለት ተማሪዎች ይገኛሉ። የሰባተኛ ክፍል ተማሪዎች ናቸው። በዚህ አዲሱ ዓመት ደግሞ ስምንተኛ ክፍል ገብተው የሚማሩ ናቸው። ስለዚህ እንደ ሰባተኛ ክፍል ተማሪ የሰባተኛ ክፍል ጥያቄዎችን ነው የምናደርሳቸው ወይም የምንሰጣቸው። በዚህ ውድድር ላይ የመጀመሪያ ጥያቄ ያልተመለሰ በቀጥታ ወደ እናንተ ይሄዳል። በቴሌግራም አድራሻችን መልሶቻችሁን ትልኩልናላችሁ። በጥሩ ሁኔታ የመለሰ ተማሪ ተሸላሚ ይሆናል። ባሉት በአራት ተከታታይ ሳምንታት ውስጥ መልሶ በጥሩ አሸናፊ የሆነ ተማሪ ተሸላሚ ይሆናል። መጀመሪያ ግን ተጠያቂ እነሱ ነው የሚሆኑት። እስቲ ራሳቸውን ያስተዋውቁና ወደ ውድድሩ እንግባ።
ስሜ ናታን ፍጹም እባላለሁ። ከዴስቲኒ ፊውቸር አካዳሚ ሰባተኛ ክፍል ተማሪ ነኝ።
አጨብጭቡልን ለና ራስሽን አስተዋውቂ።
ስሜ ፍሬህይወት ጸጋነህ ይባላል። የመጣሁት ከበሻሌ አካዳሚ ነው። የሰባተኛ ክፍል ተማሪ ነኝ።
በጣም ጥሩ፣ አጨብጭቡ። ይህ ማለት የሰባተኛ ክፍልን ወክለው ይወዳደራሉ እንጂ በ2014 የስምንተኛ ክፍል ተማሪዎች ናቸው። ነገር ግን ስምንተኛን ጠልቀው ስላልገቡ ከስምንተኛ ክፍል ምንም አይነት ጥያቄ ወደ እነሱ አናደርስም። የሰባተኛ ክፍል ጥያቄዎችን ነው የሚወዳደሩት። እጄ ላይ ዕጣ አለ። ሁልጊዜ እንደምናደርገው ዕጣ ይወስዳሉ። የመጀመሪያ አንድ ቁጥር የደረሰው ተጠያቂ የመጀመሪያ ተወዳዳሪ ይሆናል። ኑና ጥያቄያችሁ። ስለዚህ አንድ ቁጥር የደረሰው የዛሬው ተጠያቂያችን ይሆናል።
አንድ።
አንድ ቁጥር ፍሬህይወት ደርሷታል። ሁለት ቁጥር ደግሞ ናታን ደርሶታል። ሁለቱም እኩል ጥያቄ ይደርሳቸዋል። እነዚህ የምታያቸው ስምንቱ ጥያቄዎች ትምህርታዊ ጥያቄዎች ናቸው። ሁሉም 2 ነጥብ አለው። በሰባተኛ ክፍል ትምህርት ቤት text መጽሐፋችሁ ላይ ያሉ ጥያቄዎች ናቸው። በመቀጠል የምናገኛቸው ደግሞ አራቱ ጥያቄዎች የጠቅላላ እውቀት ናቸው። ሰባተኛ ክፍል ተማሪ ይመልሳቸዋል፣ ያውቃቸዋል ብለን የምናስባቸው እንጠይቃቸዋለን። ሲቀጥል የምናገኘው የስልክ ጥያቄ ነው። የስልክ ጥያቄው ልክ እንደ ሁሉም 2 ነጥብ ነው ያለው። ቤተሰብ ጋር፣ ወላጅ ጋር ደውለን ስለ እናንተ እንዲያወሩ ስለምንፈልግ፣ እናንተን አይዟችሁ በርቱ፣ ነገ የተሻለ ነገር ይጠብቃችኋል እንዲሉ ስለምንፈልግ ለይህን ነጥብ የምታገኙበት ጥያቄ አድርገን አምጥተነዋል። ሲቀጥል የምናገኘው የ spelling bee ሶስት ጥያቄ ነው። አንድ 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 ነጥብ አላቸው ሶስቱም። ስለዚህ ሶስት ሶስት ነጥብ ያለው ምንም አይነት የሰዓት ገደብ የሌለው ነው። በዚህ ሁሉ ግን ስንሄድ እኩል ልትሆኑ ትችላላችሁ። በመጨረሻ የምናገኘው የመለያ ጥያቄ ነው። ቅድሚያ የመለሰ ተማሪ አሸናፊ ይሆናል። ፍሬህይወት፣ ካሉት ስምንት የትምህርታዊ ጥያቄዎች መካከል ጥያቄ ቁጥር ስንት ይሆንልሽ?
ጥያቄ ቁጥር 4።
ጥያቄ ቁጥር 4 መርጣለች። Who says that "Give me a place of stand and I shall move the earth with a lever"? ይህን ያለው ማን ነው? A አልበርት፣ B አርኪሜዲስ፣ C ኒውተን፣ D ፋራዳይ።
Give me place of to stand and I shall move the earth with a lever ያለው አርኪሜዲስ።
በትክክል መልሳለች። አጨብጭቡላት። አርኪሜዲስ ነው። Ancient የግሪክ philosopher ነው። ብዙ ነገሮችን ጽፏል። ነገር ግን ፍሬህይወት በትክክል መልሳለች። 2 ነጥብ ታገኛለች። ወደ ቀጣይ ጥያቄያችን ነው የምንሄደው። ቀጣይ ተጠያቂያችን የሚሆነው ናታን ፍጹም ከዴስቲኒ ፊውቸር ትምህርት ቤት። ጥያቄ ቁጥር ስንት ይሆንልህ?
2።
ጥያቄ ቁጥር 2 ኮምፒውተር ያደርግልናል። የእንግሊዝኛ ጥያቄ ነው። I think your voice is not audible. Please speak blank little louder. A blank, B a, C an, D the. I think your voice is not audible. የሚሰማ አይደለም። Please speak blank little louder. የእንግሊዝኛ ጥያቄ ነው። ተማሪያችን ካልመለሰ በቀጥታ ወደ ቴሌግራም ይሄዳል።
B።
B ብሎኛል። ለምን B እንዳልክ ትንሽ ትነግረኛል።
ትንሽ ድምፅን ጨምሮ ለማለት a little louder ነው። Please speak a little louder ነው።
እንደዛ ነው የሚሆን።
አዎ።
እሺ፣ በትክክል መልሳል። አጨብጭቡላት። ወደ ቀጣይ ጥያቄያችን ነው የምንሄደው። ቀጣይ ተጠያቂያችን ፍሬህይወት ጥያቄ ቁጥር 1 መርጣልናለች።
1።
Which method used to separate two immiscible liquid? A sedimentation, B decantation, C filtration, D evaporation.
B decantation.
B decantation ብላናለች። ለምን እንዳለች ትነግረናለች።
ምርጫዎቹም ስላሉ ሌሎቹም ለምን እንዳልሆኑ መጨመር ትችያለሽ።
Immiscible liquid የምንላቸው ሊገናኙ የማይችሉ liquid ኦች ናቸው። ለምሳሌ ውሃና ዘይት። ውሃና ዘይትን በ decantation ወይም ደግሞ separatory funnel ን በመጠቀም ነው separate ልናደርጋቸው የምንችለው ማለት ነው።
መጀመሪያ ረጋ እናደርጋቸውና separate ሲሆኑ በ separation የምናደርግበት method አንደኛውን layer ማውጣት ማለት ነው። በትክክል መልሳለች። አጨብጭቡላት። ሁለቱም የተሰጣቸውን እየመለሱ ነው የሚገኙት። ስለዚህ ፍሬህይወት 4 ነጥብ ላይ ደርሳለች። ጥያቄ ቁጥር ስንት ይሁንልህ?
5።
ናታን 5።
አዎ።
Which one of the following type of vegetative propagation right for onion? A. Tuber, B. Corm, C. Runner, D. Bulb. Which one of the following is right vegetation propagation right for onion?
D bulb.
D bulb ብሎኛል። ለምን እንዳለኝ ምክንያት ስለምፈልግ ይነግረኛል።
Onion ከ runner ውስጥ አይመደብም፣ ከ tuber ውስጥም አይመደብም። ምክንያቱም runner የሚባለው ከስር እየወጣ በስር ከተተከለ አዎ።
ራሱ የሚቀጥል ማለት ነው።
Tuber ና corm አላውቃቸው።
አላውቃቸውም። ስለዚህ በትክክል መልሷል። የሚያውቀውን መልሷል። አጨብጭቡ። ጥሩ ፉክክር ላይ ነው ያሉት። ሁለቱም እኩል ነጥብ ላይ ነው ያሉት። ቀጣይ ጥያቄ የሚደርሰው ለፍሬህይወት ነው ከበሻሌ ትምህርት ቤት። ጥያቄ ቁጥር ስንት ይሁንልሽ?
8።
ጥያቄ ቁጥር 8 ፍሬህይወት መርጣለች። በኢኮኖሚ ጥገኛ የሆነች ሀገር የሚያጋጥማት ችግር የቱ ነው? ሀ ከሀብታም ሀገራት የሚደረግ ድጋፍ መጠበቅ፣ ለ የበታችነት ስሜት መኖር፣ ሐመሩ ሐ የዜጎች እርስ በእርስ ጦርነትና ጥል፣ መ ሁሉም መልስ ናቸው። እንደ ቦነስ ቀላል ጥያቄ ነው።
መ ሁሉም መልስ ነው።
ለምን እንደሆኑና ትንሽ ማብራራት የምትችይው ነገር ካለ?
ከሀብታም ሀገራት የሚደረግ ድጋፍን ስንጠብቅ ራሳችን እንዳንሰራ ያደርገናል። የበታችነት ስሜት ሲኖረንም እንደዚሁ እንዳንሰራ ያደርገናል። ወይም ደግሞ ከሌሎች በታች መሆናችንን ስናምን ወይም ደግሞ እንደዛ እንደሆንን አድርገን የምናስብ ከሆነ መስራት አንችልም። ሌላው የዜጎች እርስ በርስ ጦርነትና ጥል ደግሞ ሀገራችንን በጣም ችግር ውስጥ የጣላት ነገር። ስለዚህ ሁሉም ጥገኛ እንድትሆን አድርገ
በትክክል መልሳለች። አጨብጭቡላት። ምናልባት ግን አሁን በዚህ 2014 ዓ.ም. የስምንተኛ ክፍል ተማሪ ስለሆነች ሰባተኛ ክፍል እንዴት ነው የጨረስሽው? እንዴት ነበር? ትምህርት ቤት ውስጥ በምን ትሳተፊያለሽ? የተሻለ የምትወጂው ትምህርት ምንድን ነው? እስቲ እነዚህን ንገሪ።
በ2013 የትምህርት ዘመን በጣም አሪፍ የትምህርት ዘመን ነበር። እኛም የኛ ደግሞ ሙሉ ቀን ነበረና በጣም እንድናጠና አድርጎናል እና አስተማሪዎቹም በዚህ አጋጣሚ ማመስገን እፈልጋለሁ።
On off ማለት ነው የምትማሩት? ሰኞ ተምራችሁ ማክሰኞ መቅረት?
ሁሌም ነበረ፣ በጣም አሪፍ ነበረ እና አሁንም በ2014 ደግሞ ጥሩ ውጤት ለማምጣት እጥራለሁ።
ሚኒስትሪ ይጠብቃችኋል ከፊታችሁ ማለት ነው። ስንት አምጥተሻለሽ? ሰባት 100።
100።
አጨብጭቡላት። ስለዚህ ዛሬ X አንጠብቅም ከሁለቱ ማለት ነው። እሺ፣ ወደ ቀጣይ ጥያቄ ነው የምናልፈው። ቀጣይ ጥያቄያችን ሶስት ጥያቄዎች ይቀሩናል። ጥያቄ ቁጥር ስንት ይሆንልህ?
6።
ጥያቄ ቁጥር 6 ናታን። How much is 10% of 10 liter water? A 10 liter, B 1 liter, C 0.5 liter, D 100 liter. How much is 10% of 10 liter water? የ10 ሊትር ውሃ 10% ስንት ነው? In Amharic.
0.5 ሊትር C።
C 0.5 ሊትር ብሎኛል። ጊዜ ስላለን እንዴት እንደሰራ በደንብ አድርጎ ይነግረናል።
10 ሊትር 0.5 ያልኩበት ምክንያት 10 ሊትር ላይ 10 ሊትር አንጨምርም። ምክንያቱም ለ100 ሊትር ነው 10% ኡን የምንጨምረው። ለ10 ሊትር፣ ለ100 ሊትር አይመስለኝም። ተሳስቻለሁ።
ተሳስተሃል አይደል? እንዴት ነበር 2013?
ጥሩ ነበር።
እንዴት ተማርክ? ትምህርት ቤት ውስጥ በምን ትሳተፍ ነበር?
እኔ የምሳተፍ የነበረው ስፖርት ዜና በማቅረብ ነበረ።
ስፖርት ላይ ማለት ነው።
አዎ፣ የተለያዩ ስፖርት ዜናዎች እናቀርባለን እና ደግሞ ጥሩ የትምህርት ጊዜ ነው ያሳለፍኩት። ምክንያቱም አንድ ቀን ትምህርት አንድ ቀን እረፍት ስለሆነ እንደሌላው ጊዜ
ጽሁፍ የምትጽፉበትም ጊዜ አግኝታችኋል ማለት ነው።
አዎ።
ስለዚህ የስፖርት ዜናዎችን ትጽፍ ነበር።
አዎ።
በጣም ጥሩ። የሆነ ቀን ደግሞ እድሉን እንሰጥና ደግሞ እዚህ መጥተህ የጻፍካቸውን ጽሁፎች ታቀርብልናለህ።
እሺ።
እሺ፣ ይሄኛው መልስ X እንደሆንክ እርግጠኛ ነህ። ምናልባት ለተመልካች እንስጥና ከተመልካች
ስሜ ሰናይ አወት ይባላል። የመጣሁት ከበሻሌ ትምህርት ቤት ነው። የሰባተኛ ክፍል ተማሪ ነኝ። እሺ፣ መልሱ የመጣልኝ 1 ሊትር ነው ወይም 1 ሊትር B ነው። እሱም የመጣልኝ 10% of 10 ሊትር ማለት የ10 ሊትር 10% ኡን ነው የምንወስደው። ይህም ማለት በ mathematics 10 10 10 over 100 ሲባዛ በ 10 አድርገን ነው። እሱም 100 over 100 መጣ ማለት 1 ሊትር ማለት ነው።
ስለዚህ በጣም በትክክል መልሷል።
እሺ፣ አመሰግናለሁ።
አጨብጭቡለት። በጣም ጥሩ። ጥያቄ ቁጥር ስንት ይሆንልሽ?
3።
ጥያቄ ቁጥር 3፣ መሸ በሩን ዝጉት ከቀረ ልማዴ፣ ተከፍቶ ማደሩን አይወደውም ሆዴ። የዚህ ቅኔ ህብረ ቃሉ የቱ ነው? ሀ በሩን ዝጉት፣ ለ አይወደውም ሆዴ፣ ሐመሩ ሐ ከቀረ ልማዴ፣ መ ተከፍቶ ማደሩን።
መ ተከፍቶ ማደሩ።
ለምን እንዳልሽ ንገሪኝ።
ህብረ ቃሉ ማለት የህብረ ቃሉ የሰሙንና የወርቁን አንድ ላይ የያዘው የፍቺ የያዘ አንድ ላይ ነው የሚይዘው እና ተከፍቶ ማደሩን አይወደውም ሆዴ ሲል በሩን መከፈቱን ነው። ግን በሌላ ወርቁን ደግሞ ስናይ ተከፍቶ ሁለት አይነት ትርጉም ነው ያለው። ስለዚህ ህብረ ቃሉ ሁለት ትርጉም ሊኖር ስለሚችል ተከፍቶ።
በደንብ አጨብጭቡ። በጥሩ ሁኔታ ነው እያብራራችልን ያለው። ህብረ ቃሉ ተከፍቶ ማደሩን ነው። ይህ ማለት በጠቅላላው ሰሙንም ወርቁንም የሚይዝልን ሀረግ እንደማለት ነው። ጥያቄ ቁጥር 7፣ ዘና ብለህ መልስ። Which one of the following is not one of the Rift Valley lakes? A. Lake Abe, B. Lake Shala, C. Lake Tana, D. Lake Abaya.
Lake A.
A. Lake Abe. እስቲ ሀሳብ ካለ ሰዓት መቁጠር ይጀምር፣ ግን እንደ መጨረሻ A ን ስለወሰድ ነው ችግር የለውም። ሀሳብ ካለ Rift Valley ማን ነው? የት ነው የሚገኘው? Lake አቤ ለምን አልክ የሚለውን እስቲ ንገረን።
Lake አቤ ያልኩበት ምክንያት Lake ጣና፣ Lake አባያና Lake ሻላ እንትን ሀይቅ ናቸው። ግን Lake አቤ የሚባለው ሀይቅ ስላልሆነ ስለማላውቀው።
ስለማታውቀው ማለት ነው። እሺ፣ ስለዚህ ተማሪዎች የመጀመሪያው ወደ ቴሌግራም የሚሄደው ጥያቄ ይሆናል። Rift Valley ማን ነው? እዛ ውስጥ ያሉ lake ኦች እነማን ናቸው? Lake አቤ አይደለም መልሱ፣ ሌላው መልስ ማን ነው የሚለውን ትነግሩናላችሁ። ተወዳዳሪያችን ይህን ጥያቄ አልመለሰም። የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። ተማሪዎች በቴሌግራም አድራሻችን የዚህን ጥያቄ መልስ ትልኩልናላችሁ። በየሳምንቱ ደግሞ በምትመልሱት ሁሉ ጥሩ የመለሰ ተማሪ እዚህ የሚሸለሙትን ሽልማት ለእናንተ እንልክላችኋለን፣ እናደርስላችኋለን። የጠቅላላ እውቀቱን ከፍሬህይወት ጸጋነህ ከበሻሌ ትምህርት ቤት እንጀምራለን። ጥያቄ ቁጥር ስንት ይሁንልሽ?
4።
ጥያቄ ቁጥር 4። ጥያቄ ቁጥር 4፣ አንድ ባለ 3 ሜትር ቁመት ያለው ህንፃን ለመውጣት ስንት ባለ 15 ሴንቲሜትር ከፍታ ያለው ደረጃዎች ያስፈልጋሉ? 3 ሜትር ያለው ቁመት ፎቅ ቢኖር ባለ 15 ስንት ያስፈልገዋል? ሀ 2፣ ለ 10፣ ሐመሩ ሐ 20፣ መ 25። ስንት ባለ 15 ሴንቲሜትር ከፍታ ያለው ደረጃ ያስፈልጋል? ደረጃዎች በ15 ሴንቲሜትር ነው የሚሰሩት። አንድ ፎቅን 3 ሜትር ቢሆን ቁመቱ በስንት ደረጃ እንወጣዋለን የሚል ጥያቄ። ህንፃዎች በተለያዩ የቁመት ደረጃዎች ይሰራሉ። ይሄኛው 3 ሜትር ነው፣ ከ floor floor height ማለት ነው። ሰዓት 5፣ 4፣ ሐመሩ ሐ።
ሐመሩ ሐ።
አለቀ ሰዓት። 3 ሜትር ስንት ሴንቲሜትር ነው? 300 አይደል? ስለዚህ 300 እንዲመጣ 15ን በስንት ነው ማባዛው?
20።
በ20 ማለት ነው። በትክክል መልሳለች። አጨብጭቡላት። ቀጥታ የምናልፈው ወደ ናታን ፍጹም ከዴስቲኒ ፊውቸር ትምህርት ቤት ነው። ጥያቄ ቁጥር ስንት ይሆንልህ?
1።
ጥያቄ ቁጥር 1 መርጦልናል ናታን። ጥያቄ ቁጥር 1፣ ኢትዮጵያ ሀገራችን በአሁኑ ጊዜ የተዋቀረችው በስንት ክልሎችና መስተዳደሮች ነው? አሁን ባለንበት ጊዜ ስንት ክልልና ስንት መስተዳደር አለን? ሀ በ9ና በ3፣ ለ በ10ና በ2፣ ሐመሩ ሐ በ11ና በ3፣ መ በ12ና በ2። ስንት ክልል አለን? ስንት አስተዳደር አለን?
ሀ።
ሀ በ9ና በ3።
በ3።
ምናልባት ዘጠኙ ብዙ ስለሚሆንብህ ሶስቱ አስተዳደሮች ወይም መስተዳደር የሚባሉት እነማን ናቸው?
አስተዳደሮች፣ ሶስት አስተዳደሮች እነ ክልልና መስተዳድር።
ሁለቱ መስተዳድሮች አዲስ አበባና ድሬዳዋ ናቸው።
አሁን የሲዳማ ክልል ሲጨመር 10 ክልሎች ይሆናሉ።
አጨብጭቡላታል። ስለዚህ ትክክለኛ መልስ የሚሆነው ለላይ ያለው 10 እና 2 የሚለው ነው። አሁን ባለው ምናልባት ክልሎች ሊጨምሩ ሊቀንሱ ይችላሉ። አስተዳደሮችም ሊቀንሱ ሊጨምሩ ይችላሉ። ግን እንደ ህገ መንግስታችን እነዚህ አንድ ላይ በመሆን ኢትዮጵያን ይሰራሉ። ስለዚህ ትክክለኛው መልስ ከናታን አልተመለሰም። ፍሬህይወት መልሳልናለች። ወደ ቀጣይ ጥያቄ ነው የምንሄደው። ቀጣይ ጥያቄ ከሁለትና ከሶስት?
3።
ጥያቄ ቁጥር 3፣ ፕላኔቶች የተለያዩ መጠንና ብዛት ያላቸው ሳተላይቶች እንዳሏቸው ይታወቃል። በዚህም መሰረት የምድራችን ብቸኛዋ ሳተላይት ምን በመባል ትጠራለች ወይም ማን ነች? ሀ ሜርኩሪ፣ ለ ጨረቃ፣ ሐመሩ ሐ ኢትዮሳት፣ መ አጣርድ። ሳተላይቶች I mean ፕላኔቶች የተለያየ መጠንና ብዛት ያላቸው ሳተላይቶች አሏቸው። ከነዚህ ውስጥ የምድራችን ሳተላይት ማን ነው?
ኢትዮሳት።
ኢትዮሳት ብላናለች። ኢትዮሳት ለምን እንዳለች መልሱን ከሷ እንሰማለን።
ሜርኩሪና አጣርድ አንድ አይነት ናቸው።
አንድ ናቸው። ስለዚህ ሀና መ X ሆነ ማለት ነው።
ጨረቃ ደግሞ ሳተላይት ውስጥ አይደለችም።
አልመለሰችም። ምናልባት መልስ ካለ።
ጨረቃ ነው። ምክንያቱም የኢትዮጵያ ጨረቃ እንትን ምንድን ነው፣ ጨረቃ ሳተላይት ነች እና ስለዚህ የኢትዮጵያ ሳተላይት የምድራችን ሳተላይት ጨረቃ ነች።
አጨብጭቡለት። አንዳንድ ጊዜ እንደዚህ ነው ጥያቄዎች፣ እሷ የምትመልሰው ለእሱ፣ እሱ የሚመልሰው ለእሷ ሊሄድ ይችላል። ግን እንደ ጠቅላላ በሁሉም ላይ መዘጋጀት ስላለባችሁ ነው። ሳተላይት ማለት ፕላኔቶችን የሚዞሩ ማለት ነው አይደል? ምድራችንን የምትዞር በተፈጥሮ ያለችው ጨረቃ ነች። እኛ የምንልካቸው ኢትዮሳት፣ አረብሳት ወይም ናይልሳት ተብለው የሚሄዱት ጠቅላላ artificial ወይም ሰው ሰራሽ የሆኑ ሳተላይቶች ናቸው። ምድርን ይሽከረከራሉ። በተፈጥሮ ግን ያለው ትክክለኛውና አንዷ ሳተላይታችን ጨረቃ ነች። ስለዚህ ፍሬህይወት አልመለስሽም። የመጨረሻ ጥያቄያችን የሚሆነው ለናታን ነው።
2።
ጥያቄ ቁጥር 2።
2።
እንግዲህ እናንተ በእርግጠኝነት ኢንተርኔት ትጠቀማላችሁ። አሁን ተው የምትባሉበት ጊዜ አይደለም አይደል? ስለዚህ ይህን ይመልሰዋል ብዬ አስባለሁ። በምስሉ የምታዩትና July 15 2006 ዓ.ም እንደ አውሮፓውያን አቆጣጠር በካሊፎርኒያ አሜሪካ አገልግሎት ላይ የዋለው የማህበራዊ ድረ ገጽ መተግበሪያ ምን በመባል ይታወቃል ወይም ይጠራል?
ትዊተር።
ምርጫውን ልጥራ? እሺ። ሀ ትዊተር፣ ለ ፌስቡክ፣ ሐመሩ ሐ ቲክቶክ፣ መ ቴሌግራም። እሺ፣ አሁን መልስ?
ትዊተር።
ትዊተር ለምን እንዳለ ትንሽ እንገር። ሌሎችም ያ ከሆነ ለምን መተግበሪያ እንደሚጠቀሙት፣ ይሄኛው ደግሞ ከሌሎች በምን እንደሚለይ ትንሽ ሀሳብ ካለ።
ብዙ ጊዜ ትዊተር የሚጠቀሙት ሰዎች ለመረጃ ለመሰብሰብ ነው። እናም ደግሞ መረጃም ለመልቀቅም ነው። ፌስቡክም ከትዊተር ጋር አንድ አይነት ተመሳሳይ ሲሆን ግን ፌስቡክ ሰዎች ብዙ ጊዜ መረጃ ብቻ አይደለም የሚለቁበት፣ ሌላም ነገር ይለቁበታል። ቲክቶክ ዘፈን ወይም ደግሞ የራሳቸውን የቪዲዮ ቀረጻ የሚልኩበት ነው። ቴሌግራም ደግሞ።
ስለዚህ ሁሉንም ታውቃቸዋለህ ማለት ነው።
አዎ።
የቱን ነው አንተ የምትጠቀመው?
ቴሌግራም ብቻ።
ቴሌግራም ትጠቀማለህ። ስለዚህ አሁን በተለይ ኮቪድ ሲመጣ ቤታቸው ሆነው ተማሪዎች ትምህርት ስለሚያስፈልጋቸው በቴሌግራም አድራሻ ይላክላቸዋል። ግን ደግሞ እነዚህ መተግበሪያዎች መልካም ብቻ ሳይሆን በጣም መጥፎ ደግሞ የሆኑ ጎኖች አሏቸው። ቀላል ሳትሰሩ ቁጭ ብላችሁ የምታዩት ወይም ጊዜ የምታባክኑበት፣ አይምሮ ደግሞ ነገ አሸናፊ መሆን ካለባችሁ አይምሯችሁን የማንበብ፣ የመስራት፣ የማወቅ፣ የማትጋት ግዴታ አለባችሁ አሁን ካላችሁ ጊዜ ጀምሮ ማለት ነው እንጂ አሁን እነዚህ ጥቅምም ጉዳትም አላቸው። አሁን ወላጅ ኮምፒውተር አትጠቀሙ፣ ኢንተርኔት አትጠቀሙ ከማለት በቃ ደክሞታል፣ እናንተ ማለት ስለማይችል ማለት ነው። ግን በጣም በማስተዋል የሚጠቅማችሁን ቴሌግራም ቢሆን እናንተ ለትምህርታችሁ የሚያስፈልጋችሁን ነገር ከዛ ላይ መውሰድ ትችላላችሁ። ሁሉንም ያውቃቸዋል። በትክክል መልሷል። አጨብጭቡለት። የትምህርታዊና የጠቅላላ እውቀት ጥያቄያችንን እዚህ ላይ አብቅተናል። ናታን ፍጹም ከዴስቲኒ ፊውቸር ትምህርት ቤት 6 ነጥብ፣ ፍሬህይወት ጸጋነ ደግሞ ከበሻሌ ትምህርት ቤት 10 ነጥብ ላይ ይገኛሉ። በቀጥታ የምናልፈው ወደ ስልክ ጥያቄያችን ነው የሚሆነው። ከስልክ ጥያቄ ደግሞ ከአንድና ከሁለት የቱ ይሁንልሽ?
1።
ጥያቄ ቁጥር 1፣ ምስሉን እንየው። ኮምፒውተር። ሄሎ።
ሄሎ።
ጤና ይስጥልኝ።
እግዚአብሔር ይመስገን።
በጣም ትንሽዬ ደቂቃ ስለሆነ ያላት፣ 30 ሰከንድ ስለሆነ ያላት ቶሎ ቶሎ ብለው ይመልሱላት።
እሺ።
ሰዓት መቁጠር ይጀምር። ጀምሪ።
ረጅም ነው፣ እንደ ሾጣጣ ነገር ነው። ተልጦ የሚበላ ቢጫ ነገር የፍራፍሬ አይነት ነው።
የፍራፍሬ አይነት ነው። ተልጦ ነው የሚበላው። ቢጫ ነው እና ረጅም ነው።
እሺ።
ምንድን ነው?
ማንጎ።
ሌላ።
ማንጎ።
ሌላ።
ካሮት።
ፍራፍሬ ተልጦ ነው የሚበላው። ረጅም።
ተልጦ ነው የሚበላ ፍራፍሬ ሞላላ።
ሰዓት ሰዓት ሰዓት።
እሺ አለቀ።
ሰዓት አልቋል። በጣም ቀላል ነበር። ይመለሳል ብዬ ነበር እየጠበቅኩ የነበረው። ስለ ፍሬህይወት እስቲ ማለት የሚፈልጉት ነገር ካለ ቢነግሩን ደስ ይለናል።
እሺ ፍርዬ በጣም ጎበዝ ልጅ ናት። ተስፋ የሚጣልባት ልጅ ናት። እንግዲህ እግዚአብሔር መጨረሻዋን ያሳምረው ነው የምለው።
መልካም ጊዜ ይሆንልሽ። አልተመለሰም። ስለዚህ አንተም በደንብ ማስረዳት አለብን። ጥያቄ ቁጥር 2ን እንየው። ሄሎ።
ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ።
30 ሰከንድ ብቻ ስላለው ቶሎ ቶሎ ብለው ይመልሱለት። ናታን ጀምር።
የፍራፍሬ አይነት ነው። ውስጡ ብዙ ፍሬዎች አሉት።
ሐብሐብ።
አይደለም፣ ትንሽ ከሱ ያንሳል።
ብዙ ፍሬዎች አሉት።
አዎ።
ፍራፍሬ አይነት ነው።
አዎ።
Color
እ
color
ቀለሙ ብዙ ጊዜ አረንጓዴና ቀይ ናቸው።
ሰዓት።
ፓፓዬ።
በትክክል መልሰዋል። አጨብጨቡለት። በጣም ጥሩ። በትክክል መልሰው 2 ነጥብ አስገኝተውለታል። ምናልባት ስለ ናታን የሚሉት ነገር ካለ እድል ስጦት።
ጥሩ ልጅ ነው። የሚሰጡትን የሚቀበል ነው። መስመር በደንብ ካስያዝ ነው የተሻለ መሆን የሚችል ልጅ ነው።
በጣም ጥሩ።
የሚችል ልጅ ነው። በተለይ የሚነገረው ነገር ላይ ብዙ percent ኡን መያዝ የሚችል ልጅ ነው እና የተሻለ ውጤት ያመጣል ብዬ አስባለሁ ለቀጣዩ።
በጣም ጥሩ፣ እናመሰግናለን። በቀጥታ ወደ spelling bee ያችን ነው የምንገባው። ከ A እና ከ B።
B።
Spelling bee B። የመጀመሪያው ጥያቄ command definition መጠየቅ ትችላላችሁ። Command።
COMMAND።
ኮምፒውተር መልስ በትክክል መልሰሻል። ሁለተኛ alpha።
Definition.
Alpha ማለት the first letter of Greek alphabet፣ Greek alphabet ውስጥ የምንጠቀመው የመጀመሪያው letter alpha።
ALPHA።
ኮምፒውተር መልስ መልሳለች። ሶስተኛው ጂኦግራፊ፣ እዛው ትምህርት ቤት ውስጥ የምትማሩት የራሳችሁ የሆነ ጽሁፍ ነው።
GEOGRAPHY።
ይህን ከመለሰች የዛሬ አሸናፊ ትሆናለች። ኮምፒውተር መልስ እኔ በትክክል መልሳለች። አጨብጭቡላት። ስለዚህ 3 ነጥብ ታመጣለች። ካሉት ሶስት ጥያቄዎች ውስጥ ብትመልስ አትደርስባትም። ነገር ግን ወደ ጥያቄው እንገባለን። A ኮምፒውተር ጥያቄ A ለናታን ፍጹም። የመጀመሪያው ጥያቄ comedy።
COMEDY።
ኮምፒውተር መልስ እኔ መልሳል። ሁለተኛ ዴልታ፣ አልፋ ነበረ። ዴልታም ደግሞ እንደዛው የ alphabet word ነው፣ የግሪክ alphabet ኦች ውስጥ ነው።
DELTA
TA። ኮምፒውተር መልስ እኔ በትክክል መልሷል። የመጨረሻውና ሶስተኛው ጂኦሎጂ። ጂኦሎጂ የሚያጠናውና ጂኦግራፊ የሚያጠናው አንድ አይነት ይመስላል፣ ግን somehow የሚለያዩ።
GEOGLOGY።
ኮምፒውተር መልስ እኔ GA ነው ያለኝ። ኮምፒውተር ግን ሲነግረን GE ነው። ስለዚህ አልመለሰም። 2 ነጥብ ያገኛል። አጨብጭቡለት። ቀለም የተማሪዎች የጥያቄና መልስ ውድድር የዛሬውን እዚህ ላይ አብቅቷል። ፍሬህይወት ጸጋነህ 13 ነጥብ በማምጣት፣ ናታን ፍጹም ደግሞ 10 ነጥብ በማምጣት የዛሬው ውድድር እዚህ ላይ ደርሷል። እስቲ ለሁለቱም አጨብጭቡላቸው። በጣም ጥሩ ፉክክር ነበረ። ወደ መጨረሻ አካባቢ ነው ነጥብ እየተለያየ የመጣው። ቀለም የተማሪዎች የጥያቄና መልስ ውድድር የአንዱን ጥያቄ ለቴሌግራም የሚመልሱ ተማሪዎች ለቋል። ከታች በሚታየው የቴሌግራም አድራሻችን በቴሌግራም ብቻ መልሶቻችሁን ብቻ ላኩልን። በወር ውስጥ ብዙ የመለሰ ተማሪ ደግሞ እንሸልማለን ባላችሁበት። ከዚህም ባለፈ ደግሞ መሳተፋችሁ ራሳችሁን መግለጻችሁ የተሻለ ይሆናል ብለን እናስባለን። ቀለም የተማሪዎች የጥያቄና መልስ ውድድር በቀጥታ ወደ ሽልማት ስርዓቱ ነው የሚያልፈው። ቀለም የተማሪዎች የጥያቄና መልስ ውድድር የዛሬውን እዚህ ላይ አብቅቷል። በ2014 የስምንተኛ ክፍል ተማሪዎች ናቸው። ዛሬ ግን የሰባትን ስለጨረሱ የሰባተኛ ክፍል ጥያቄዎች ነው መጥተው የተወዳደሩት። ናታን ፍጹም ከዴስቲኒ ፊውቸር ትምህርት ቤት 10 ነጥብ በማምጣት ዛሬ ሁለተኛ ወጥቷል። ፍሬህይወት ጸጋነህ ከበሻሌ ትምህርት ቤት ደግሞ 13 ነጥብ በማምጣት የዛሬ አሸናፊ ሆናለች። እሷን እያጨበጨባችሁ ወደዚህ ትልኩ። ቀለም የዛሬውን እዚህ ላይ አብቅቷል። በ directing ኡ ሐሚድ መሐመድ፣ በማስተባበሩ ደግሞ መቅደስ ሙህዬ፣ አብሬያችሁ የቆየሁት ደግሞ እኔ ወገን ክብራይል አብረናችሁ ነበርን ከመላው ስቱዲዮ ባለሙያዎች ጋር። የዛሬውን እዚህ ላይ አብቅተናል። ሳምንት ደግሞ በሌላ ውድድር በሌላ ተማሪዎች እንገናኛለን። እናንተ በቴሌግራም ጥያቄዎቻችሁን መልሱልን። ከዚህም ባሻገር እዚህ ድረስ መጥተን እንወዳደራለን ካላችሁ በስልክ ቁጥሮቻችን መደወል ትችላላችሁ። የዛሬውን እዚህ ላይ አበቃን። እስከ ሳምንት መልካም ጊዜ ይሆንላችሁ።